ውድ የእግዚአብሔር ልጆች፣ እየተከታተላችሁት የምትገኙት ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘውትር ወደ እናንተ በዚህ ሰዓት የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የሕፃናት መርሃ ግብርን ነው። አሁን ደግሞ አባታችን የኔታ ጥዑም ስለ አስሩ ትእዛዞች መግቢያ ያስተምሩናል። ተከታትለን እንመለስ።
እሺ ልጆቻችን፣ እስቲ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በጣም ጥሩ። እስቲ ቤት ያሉትን ልጆች ሁሉ እንደምንሰነበታችሁ እንበላቸው። እንደዚህ ያዙሩና
እንደምን ሰነበታችሁ?
እግዚአብሔር ይመስገን ይላሉ ብለን ተስፋ እግዚአብሔር የተመሰገነ ይሁን።
እናደርጋለን። አሜን።
አሜን። እንግዲህ የዛሬውን ደግሞ ትምህርታችንን እንጀምራለን። እንደ እግዚአብሔር ፈቃድ ከዛሬ ጀምሮ ደግሞ ለጥቂት ተከታታይ ሳምንታት የማስተምራችሁ አንድ ርዕሰ ጉዳይ አለ። እሺ፣ በጣም ጠቃሚ፣ በጣም አስፈላጊ፣ ደግሞ በሕይወታችሁ ለመተግበር በጣም ቅርብ የሆነ፣ ልጆችም አዋቂዎችም ሁሉም ሊሰሙት ሊተገብሩት የሚገባ የእግዚአብሔርን ቃል አስተምራችኋለሁ። ሁሉም የእግዚአብሔር ቃል ነው እስካሁን ስንማር የቆየ ነው አይደል? አዎ። ይሄ ደግሞ በተለይ ጥሩ ስነ ምግባር እንዲኖራችሁ ግብረ ገብ እንድትሆኑ መሰረት የሚያስይዛችሁ ነው። ስለዚህ የትምህርታችን ርዕስ ምን ይሆናል መሰላችሁ? አሰርቱ ትእዛዛት። እስቲ በሉ።
አስርቱ ትእዛዛት።
ምን አላችሁ?
አስርቱ ትእዛዛት።
አዎ፣ እስቲ አሰርቱ በሉ እስቲ።
አሰርቱ።
አዎ፣ አስርቱ ሳይሆን እንዴት ነው?
አሰርቱ።
አሰርቱ ትእዛዛት ግዕዝ ስለሆነ እሺ። በአማርኛ ምን ይሆናል ማለት ነው? አስሩ ትእዛዞች ማለት ነው። እሺ፣ በግዕዝ ሲሆን ግን አሰርቱ ትእዛዛት፣ አሰርቱ ነው የሚባለው። እሺ፣ አሰርቱ ትእዛዛት ወይም ደግሞ አስሩ ትእዛዞች እንማራለን። እነዚህ እንግዲህ በመጽሐፍ ቅዱሳችን በኦሪት ዘጸአት ምዕራፍ 20 ላይ የምታገኟቸው ትእዛዛት ናቸው። ሙሴ ወደ ደብረ ሲና ተራራ ሄዶ ከጾም ከጸሎት በኋላ ሕዝቡን ሁሉ እንዲያስተዳድርበት፣ ከዚያ በኋላ ደግሞ ለሰው ልጆች ሁሉ የስነ ምግባር መመሪያ እንዲሆን ተደርጎ በራሱ በእግዚአብሔር እጅ ተጽፎ የተሰጡ ትእዛዛት ናቸው። ያ ታሪክ ረጅም ታሪክ ነው፣ ወደዛ አልገባም። እሺ፣ በተለያየ መንገድ የሙሴን ታሪክ ስትማሩ ተምራችሁታል ብዬ ተስፋ አደርጋለሁ። ብቻ ግን አሰርቱ ትእዛዛት መነሻቸው የዚያን ጊዜ ነው። ቀድሞ እስራኤል እንዲመሩበት በመሪያቸው በምድር በሚመራቸው በሙሴ አማካኝነት የተሰጠ፣ በኋላ ግን ለዓለም ሁሉ ደግሞ እንዲተዳደርበት የተሰጠ ሕግ ነው ማለት ነው። እግዚአብሔር የሚደሰትበት፣ እኛ ልጆቹ መሆናችንን የምናሳይበት፣ እግዚአብሔር ደግሞ የቸርነት ስራውን ለመስራት እኛን የሚለካበት፣ የሚመዝንበት፣ ፈቃዳችን ምን እንደሆነ የሚያውቅበት መንገድ ነው ማለት ነው። ግልጽ ነው።
አዎ።
ስለዚህ አሰርቱ ትእዛዛት እነማን ናቸው? አሰርቱ ትእዛዛት እንዴት እንዴት ይከፋፈላሉ? ደግሞ አሰርቱ ትእዛዛት እያንዳንዳቸው ምን ለማለት ተፈልጎ ነው? ሲጻፉ ትንሽ ትንሽ ይመስላሉ፣ ነገር ግን በውስጣቸው ብዙ ነገር ይዘዋል። የሰው ልጅ ሁሉ እንዲመራበት የተሰጡ ትእዛዛት ናቸው። እንዴት 10 ብቻ ሆኑ? ሲበተኑ ሲተነተኑ እንደ አባቶቻችን ትምህርት ምን ይመስላሉ የሚለውን ቀስ ቀስ እያልን በየሳምንቱ እንማራለን ማለት ነው። ግልጽ ነው?
አዎ።
ገብቷችኋል? ስለዚህ በጣም አስፈላጊ ትምህርት እንደሆነ እንድታውቁት እንድትረዱ ትፈልጋለሁ። እናት አባቶቻችሁ የሚፈልጉት፣ ቤተክርስቲያን የምትፈልገው፣ መምህራኖቻችሁ የሚፈልጉት ይሄንን ትእዛዛት እነዚህን ትእዛዛት እንድትፈጽሙ ነው። ሃይማኖት አላችሁ አይደል? አሁን እናንተ ሃይማኖታችሁ ምንድን ነው?
ኦርቶዶክስ ተዋሕዶ።
ኦርቶዶክስ ተዋሕዶ ነው። በሃይማኖታችሁ የምታገኙት ነገር አለ አይደል? ሃይማኖት ወይም እምነት ብቻውን ግን ደግሞ ዋጋ የለውም። ስራ ያስፈልጋል፣ ተግባር ያስፈልጋል። ያ ተግባር ደግሞ በጎ ስራ ነው። ስለዚህ ልዩ ልዩ ቢኖሩ መነሻቸው ግን እነዚህ ናቸው፣ አሰርቱ ትእዛዛት ናቸው። ስለዚህ ትእዛዝ ሲባል በውስጡ አድርግ የሚል አለው፣ ደግሞ አታድርግ የሚል አለው። ግልጽ ነው። ስለዚህ አድርግ የሚሉትን ማድረግ፣ አታድርግ የሚሉትን ደግሞ አለማድረግ ማለት ነው። እነሱን በሚቀጥለው ክፍል እንለያለን። አሁን ግን መነሻ የሚሆነ እነዚህ ትእዛዛት ማን ናቸው ነው። ስለምትማሩት መጀመሪያ ማወቅ ያለባችሁ ምንድን ናቸው የሚለው። ስለዚህ አስርቱ ትእዛዛት አዲስ እንደማይሆኑ ለእናንተም ቤት ላሉትም ልጆች እገምታለሁ። ሁሉንም የሚያውቅ አለ፣ 9 የሚያውቅ አለ፣ 8 የሚያውቅ አለ፣ እያለ እያለ አንድ የሚያውቅ አለ፣ ደግሞ ምንም አያውቅም ሊኖር ይችላል። ይህን ትምህርት ከተማረ በኋላ ግን ሁላችንም ስንት ትእዛዛት እናውቃለን ማለት ነው?
10።
አስርቱ ትእዛዛት የምንፈጽማቸው ናቸው፣ እግዚአብሔር ትእዛዛት ናቸው ብለን እንቀጥላለን ማለት ነው። እሺ፣ ግልጽ ነው።
አዎ።
ስማቸውን ከተነጋገርን በኋላ መጨረሻ ላይ አንድ ተጨማሪ ነገር እነግራችሁና የዛሬው ትምህርት በዚህ ይጠናቀቃል ማለት ነው። እሺ፣ ተከታታይ ነው።
እሺ።
ጥያቄ መልስ ይኖራል፣ እንደበፊቱ ትሸለማላችሁ። እሺ፣ ቤት ያላችሁም እዚህ ያላችሁም መዘጋጀት አለባችሁ። ዋናው ከልብ ማሳረፍ ነው። እኔ እንኳን እዚህ ባልሸልማችሁ ቤት ያሉት ልጆች ደግሞ ሁላችሁም በደንብ ከተከታተላችሁ ወላጆቻችሁ እንደሚያበረታቷችሁ ተስፋ አደርጋለሁ። ይሄ በጣም ጥሩ ትምህርት ስለሆነ ግልጽ ነው።
አዎ።
እሺ፣ በጣም ጥሩ። እንግዲህ አስርቱ ትእዛዛት አንድ ብለን እንጀምር። እስቲ የመጀመሪያውን ትእዛዝ የሚነግረኝ በቅደም ተከተል እንድናስቀምጥ። አንደኛው ትእዛዝ ምን የሚል ይመስላችኋል? እሺ፣ ራም ነው።
ከኔ በቀር ሌላ አምላክ አታምልክ።
በጣም ጥሩ። ከኔ ከአምላክህ ከእግዚአብሔር በቀር ሌሎች አማልክቶችን ምን አትበል፣ አታምልክ። አምላክህ ማን ብቻ ነው? እኔ ብቻ ነኝ የሚል ነው የመጀመሪያው ትእዛዝ። ሁለተኛው እሺ፣
የሰንበትን ቀን አክብር።
ገና አልደረስንም እሱ ላይ። ሁለተኛ በቅደም ተከተል ነው። እሺ፣
የእግዚአብሔርን ስም በከንቱ አትጥራ።
በጣም ጥሩ። የእግዚአብሔር አምላክህን ስም በከንቱ አትጥራ የሚል ነው ሁለተኛው ትእዛዝ።
አትጥራ።
ሶስተኛ እሺ፣
አትስረቅ።
አይደለም። ሶስተኛ ትእዛዝ እሺ፣ ጎበዝ።
የሰንበትን ቀን አክብር።
የሰንበትን ቀን አክብር ወይም አክብር ሰንበተ፣ ሰንበትን አክብር ማለት ነው። በጣም ጥሩ። አራተኛ ይሄ ቀላል ነው። እስቲ
የባልንጀራህን ቤት ነገር አትመኝ።
አይደለም። እሺ፣ አይደለም።
አትስረቅ።
አራተኛ እሷ ጎበዝ እየመለሰች ነው፣ መጨረሻ እንድሰጣት። እሺ፣
እናትና አባትን ታዘዝ ወይም አክብር።
አክብር። ጎበዝ። እናትና አባትህን አክብር።
አክብር።
አክብር አክብር የሚሉ ተከታታይ አሉ ማለት ነው አይደል? ሰንበትን ቀን አክብር፣ ሶስተኛ። አራተኛ እናትና አባትህን አክብር ማለት ነው።
አክብር።
አምስተኛ ቶሎ ቶሎ አጭር አጭር ናቸው ደግሞ እነዚህ። አምስተኛ እሺ፣ ይሄ ከሱ በፊት እሺ፣ ኧረ ከሱ በፊት እሺ፣ ኧረ ከሱ በፊት እሺ፣
አታመንዝር። አትስረቅ። ታላላቆችን አክብር።
አትግደል።
አትግደል። ጎበዝ። ስንተኛ ትእዛዝ ነው?
አምስተኛ።
አምስተኛ። እሺ፣ ስድስተኛ
አትስረቅ።
እሺ፣
አታመንዝር።
አታመንዝር። በጣም ጥሩ። ከዚያ አትስረቅ።
አትስረቅ።
ከዚያ በኋላ እሺ፣
የባልንጀራህን ቤት ወይም ገንዘብ።
አይደለም አይደለም። እሺ እሺ፣ ጥሩ ጥሩ።
አትዋሽ።
ትንሽ እንደ ትእዛዙ ቀየር አድርጎት። እሺ፣ በሐሰት አትመስክር።
በሐሰት አትመስክር።
በጣም ጥሩ። ስንተኛ ነው በሐሰት አትመስክር?
ስምንተኛ።
ስምንተኛ። ስምንተኛ። ዘጠነኛ
የባልንጀራህን ገንዘብ አትመኝ።
የባልንጀራህን ቤት ንብረት፣ ሚስቱን አትመኝ። እነዚህ ይሄ ደግሞ ስንተኛ ነው? ዘጠነኛ። እስቲ የመጨረሻውን ሁላችሁ ንገሩ። ሁላችሁ።
ባልንጀራህን እንደ ራስህ አድርገህ ውደድ።
አዎ የቀረችው እሷ ነች ብላችሁ ነው። ጥሩ ነው። ባልንጀራህን እንደማን ውደድ?
እንደ ራስህ አድርገህ ውደድ።
እንደ ራስህ አድርገህ ነው የሚለው። እሺ ስንደርስ በደንብ እንማራለን። እንደ ራስህ አድርገህ ውደድ። እነዚህ ናቸው እንግዲህ አስርቱ ትእዛዛት የሚባሉት ማለት ነው። ግልጽ ነው።
አንድ ጊዜ እንከልስ። እሺ፣ አንደኛ ሁላችሁም አንድ ላይ፣
ከኔ በቀር ሌላ አምላክ አታምልክ።
ሁለተኛ፣
የእግዚአብሔርን ስም በከንቱ አትጥራ።
ሶስተኛ፣
የሰንበትን ቀን አክብር።
ጎበዞች፣ አራተኛ፣
ወላጆችህን አክብር። እናትና አባትህን አክብር።
በጣም ጥሩ። አራተኛ ምንድን ነው?
እናትና አባትህን አክብር።
በጣም ጥሩ። አምስተኛ
አትግደል።
አትግደል። ጎበዝ። ስድስተኛ አታመንዝር።
አታመንዝር።
ሶስተኛ
አትስረቅ።
አትስረቅ። እሺ፣ ስንተኛ ማለት ነው? ሰባተኛ ማለት ነው አይደል? እሺ፣ ከዚያ ስምንተኛ በሐሰት
በሐሰት አትመስክር።
አትመስክር።
አትመስክር። ዘጠነኛ
የባልንጀራህን ንብረት አትመኝ።
እንደገና
የባልንጀራህን ንብረት አትመኝ።
በጣም ጥሩ። የመጨረሻ አስረኛ
ባልንጀራህን እንደ ራስህ አድርገህ ውደድ።
በጣም ጥሩ። እንግዲህ አስርቱ ትእዛዛት እነዚህ ናቸው ማለት ነው። እሺ፣ አሁን ዛሬ ያወቅነው ምናቸውን ነው? ስማቸውን ያወቅነው አይደል? አሁን እነዚህ አስርቱ ትእዛዛት እንግዲህ ሁሉም የሚፈጸሙ ናቸው። ግልጽ ነው። ከነዚህ ትእዛዛት መካከል አንዱ ቢፈርስ ሁሉ እንደፈረሰ ነው የሚቆጠረው። ለምሳሌ ሁለት ምሳሌ ልስጣችሁ። አሁን እናንተ አንድ ትልቅ አዳራሽ ውስጥ ገባችሁ። ወደ አዳራሽ ውስጥ ወይም አዳራሹ 10 መስኮት አለው እንበል። አሁን እናንተ ወደ ውስጥ ብርሃን እንዳይገባ ትጠብቃላችሁ እንበል። አሁን ወደ ውስጥ ብርሃን እንዲገባ ስንት መስኮት ነው መከፈት ያለበት?
አስሩ መስኮት።
አስሩ በጣም ብርሃን እንዲገባ ነው። አስሩ ቢከፈት ብርሃን እንዲገባ
አምስቱ
ብርሃን እንዲገባ አንዱ ከተከፈተ ብርሃን አይገባም እንዴ? አይገባም? ይገባል።
ይገባል።
የብርሃኑ መጠን ይለያያል እንጂ ብርሃን ይገባል ማለት ነው። ስለዚህ ያ አዳራሽ ብርሃን ሳይገባበት እንዲቆይ ከፈለገ ምንድነው ማድረግ ያለበት?
መዝጋት።
ሁሉንም መስኮት መጠበቅ ማለት ነው አይደለ? በጣም ጥሩ። ስለዚህ አስርቱ ትእዛዛት ሁሉ ምን የሚሉ ናቸው? የሚጠበቁ ናቸው ማለት ነው። ግልጽ ነው። ምናልባት ይሄ ጨለማና ብርሃኑን ያቀያየረ ምሳሌ ስለሆነ ለምስጢር ላይ መች ይችላል። ሌላ ግን ተመሳሳይ ነገር ልንገራችሁ። አንድ ሰው ቤት ውስጥ ወይም እናንተ አንድ ቤት አላችሁ እንበል። ቤታችሁ 10 መስኮት አለው ወይም 10 በር አለው። አሁን ወደ ቤታችሁ ውስጥ ሌባ እንዳይገባ ስንት በር ነው መቆለፍ ያለባችሁ? እንደው 3 ቆልፋችሁ 9 ቆልፋችሁ አንዱ ችግር የለውም በዚህ ትላላችሁ።
አንልም።
ሌባ እንዳይገባ ስንቱ ነው የሚቆለፈው?
አስሩ።
አስሩም ጥርቅም መደረግ አለ። እዚህ ሌባ የተባለ ህይወታችንን የሚሰርቅ ክፉ ነገር የሚያሰራን ማን ነው ደግሞ?
ሰይጣን።
ሰይጣን ቤት ወደ ተባለ ወደ ህይወታችን እንዳይገባ በአስሩ ትእዛዛት እግዚአብሔር በሚወዳቸው ሕግጋቶች ህይወታችንን ጥርቅም አድርገን ማጠር አለብን፣ መዝጋት አለብን ማለት ነው። ስለዚህ ባትግደል በኩል፣ ባትስረቅ በኩል፣ ሌላ አምላክ በማምለክ በኩል፣ እናት አባትን በማዋረድ በኩል፣ ደግሞ ባልንጀራን በመመኘት በኩል፣ ደግሞ ባልንጀራን እንደራስ ባለማውደድ በመጥላት በኩል ሰይጣን እየገባ ህይወታችንን እንዳይበጠብጥብን እነዚህን ሁሉ ትእዛዛት አክብረን ሰይጣንን እናሳፍረዋለን፣ እግዚአብሔርን ደግሞ እናስደስተዋለን። ስለዚህ እግዚአብሔር ደግሞ ስለሚወደን የታመነ አምላክ ነው፣ መንግስቱን ያወርሰናል። ሕጌ ትእዛዜን ጠብቃችኋል ብሎ በመጨረሻ በመጣ ዘመን ሕጉን ትእዛዙን ከጠበቁት ወደ ገነት ከዚያም ወደ መንግስተ ሰማያት ከሚሄዱት ከቅዱሳኑ ጋር ይደምረናል ማለት ነው። ግልጽ ነው።
አዎ።
ባለፈው አስሩ የቅዱሳን ማዕረጋትን ተምረናል አይደል? እነዚህ እኮ በዚህ ማዕረጋት እኮ ያለፉ ይሄን አስርቱን ትእዛዛት እኮ ጠብቀው ነው፣ ከዚህም በላይ አድርገው ነው። ስለዚህ እነሱ ወዳሉበት ለመቀላቀል ደግሞ ያ ያወቅናቸው ማዕረጋት ቀደመን ተምረናል። ወደዚያ የሚደረስበትን ደረጃዎችም ደግሞ አይተናል። ግን በየደረጃዎች ውስጥ ሁሉ እነዚህ ሕግጋት አሉ። ከነዚህ ሕግጋት አንዱን ማፍረስ አንዱን በሬን ሳልቆልፍ ሌባ አይገባም ችግር የለውም እንደማለት ነው። ገብቷችኋል?
አዎ።
ስለዚህ ሁሉም ንስሐ ያስፈልጋችኋል። ካጠፋችሁ በንስሐ መመለስ፣ ይቅርታ መጠየቅ፣ ወደ እግዚአብሔር ፊት መቅረብ ያስፈልጋል ማለት ነው። ስለዚህ እንዳታጠፉ እንዳትበድሉ አውቃችሁ በጎ ስራ እንድትሰሩ ነው ማለት ነው አስርቱ ትእዛዛትን ትምህርት የምንማረው። ግልጽ ነው።
አዎ።
በጣም ጥሩ፣ ይበቃናል። ለሚቀጥለው ስንገናኝ አስርቱ ትእዛዛት ደግሞ እንዴት እንዴት ይከፈላሉ የሚለውን ደግሞ ነገር እንማራለን ማለት ነው። ግልጽ ነው።
አዎ።
ከዚያ በኋላ መጀመሪያው ትእዛዝ፣ ሁለተኛው ትእዛዝ እያልን እየቀጠልን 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 እግዚአብሔር እስከፈቀደልን ጊዜ እንሄዳለን ማለት ነው። ተግታችሁ በደንብ በየሳምንቱ መማር ያስፈልጋችኋል።
እሺ፣ ጥያቄ ካላችሁ ታመጣላችሁ፣ እንጠያየቃለን። ከዚያ ደግሞ እናንተም ትጠየቃላችሁ ማለት ነው። ይበቃናል። ይችን ከለሱ ቤትም ያላችሁ ልጆች ልክ እንደዚያ ዋጡ እነዚህን ስምስማቸውን። ከዚያ ደግሞ ወደ ዝርዝሩ እንሄዳለን። ከቻላችሁ አንብቡ፣ ቀድማችሁ ጠይቁ። እንደዚያ እያልን እንማማራለን ማለት ነው። የሰማነውን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ዛሬም ወደፊትም ሁል ጊዜም ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ
ለእናት ለአባታችሁ ለታላላቆቻችሁ።
አዎ፣ ደግሞም ተፋቀሩ እርስ በርሳችሁ።
እርስ በርሳችሁ።
ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ
ቤተ ክርስቲያን ሀገራችሁ ሀገራችን።
ሀገራችን ሀገራችሁ። ይህንን በልቦናችሁ እግዚአብሔር አምላካችን ይጻፍላችሁ፣ እግዚአብሔር ያሳድጋችሁ፣ እኛንም የጀመርነው በሰላም ደግሞ ያስፈጽመን። ይበቃናል ለዛሬ። ቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሉና እኛ ደግሞ ጸሎታችንን አድርሰን እንለያያለን ማለት ነው። እሺ፣ በጣም ጥሩ። ወዴት ነው? ወደዚህ ነው የምትሏቸው። እዚህ ጋር ዙሩና ሰላም ሁኑ፣ ሰላም ያገናኘን።
ሰላም ያገናኘን።
አሜን። ሰላም ሁኑ፣ ሰላም ያገናኘን። ለጸሎት እንነሳ። አይበቃም?
ውድ ተመልካቾቻችን ከዝግጅታችን ተመልሰናል። ስለ አስሩ ትእዛዞች ላስተማሩን ለየኔታ ጥዑም ቃለ ሕይወት ያሰማልን።
አሜን። በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች የዛሬ መርሃ ግብራችን ይህንን ይመስል ነበር። ከዝግጅቶቻችንም ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ አብረናቸው የቆየነው እኔ ብስራት ተስፋዬና ወንድሜ
እኔ ይስሐቅ አብርሃም በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብሮች እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።